የ HTML የመጨረሻው class የሚሆነው HTML መጨረሻው class የሚሆነው media tutorial ነው። ሚዲያ ማለት image፣ ቪዲዮ፣ ኦዲዮ እንዴት ወደ website ኣችን ማስገባት እንችላለን የሚለውን ነው። አሁን ምሳሌ እኔ እዚህ ጋር የ Apple website image አስገብቻለሁ። አንድ የኛ የራሳችን ሎጎ አስገብቻለሁ። እዚህ ጋር ደግሞ ሌላ አይነት image አለ። እነዚህ image ኦች እና ኦዲዮዎችን እንዴት ነው ወደ website ነው ማስገባት የምንችለው እና ቪዲዮ so እነዚህን እናስገባለን ሁላችንም ማለት ነው። እንዴት ነው download የምናደርገው፣ እንዴት ነው link አድርገን ማየት የምንችለው የሚለው ነገር ነው ማሳያችሁ። ስለዚህ የመጀመሪያው ስራችን የሚሆነው ምንድነው? ምንጊዜም እንደምላችሁ የመጀመሪያው ስራችን አንድ የምንሰራበት folder አለን። እዛ እችን folder drag አድርገን ማስገባት እንችላለን ወደ Visual Studio Code። ካልሆነ ደግሞ እዛው Visual Studio Code ከብደን Visual Studio Code ውስጥ እንገባና ከላይ ፋይል የሚል ነገር አለ። እችን open folder ብለን ፋይላችንን እንከፍታለን ማለት ነው። እችኛዋን አቡኪቲች የምትለዋን folder ከፍታታለሁ። ከዛ ስከፍተው መጀመሪያ ሲከፈት እናንተ ጋር ባዶ ነው፣ ምንም የሚመጣላችሁ ነገር የለም። Sequence ኡን maybe እዚህ ጋር term one የምትል folder አለኝ አቡኪቲች ውስጥ፣ እዚህ ውስጥ እገባለሁ። እዚህ ውስጥ HTML የሚባል folder አለ። ከዛ ድጋሚ እዛ ውስጥ ልግባ፣ ምክንያቱም HTML ሙሉ አንድ folder ውስጥ ለመማር ስላሰብን ማለት ነው። አሁን ለእናንተ ለማሳየት አዲስ folder create ላድርግ። HTML folder ውስጥ እዚህ ጋር ከላይ የ folder ምልክት አለ። እሷን ነካና images የሚል folder ልክፈትላችሁ። Images dot image ብዬ የ folder ውስጥ ሰጠሁት። እዚህ images የሚለው ውስጥ ምንም አይነት ፋይል የለኝም፣ አሁን ባዶ ነው። ከዛ አንድ ፋይል እንፈጥራለን። ምን የሚል? HTML የሚል ፋይል እንፈጥራለን ማለት ነው። እዚህ ውስጥ ግን በዛው ማየት ያለብን ነገር image ኣችን እዚህ ውስጥ ለማስገባት ነው። Maybe ሌላ folder ውስጥ እና ሊኖር ይችላል። እሱ እንዴት እንደምናስገባ ማሳያችኋለሁ። So እችኛው images ውስጥ image ኣችን እናስገባለን ማለት ነው። መጀመሪያ አንድ ፋይል ልፍጠርላችሁ። እዚህ ጋር እዛው folder ኣችን ውስጥ img.html የሚል folder ፈጠርኩኝ። እዚህ የፈለጋችሁ ስም መስጠት ትችላላችሁ፣ በራሳችሁ ስም ማድረግ ትችላላችሁ። ዋናው extension ኑ dot ብላችሁ የምትጽፉት extension ነው። ከዛ shift እና አንድ ቁጥር ተጭናችሁ ታስጀምራላችሁ HTML ኣችሁን። እዚህ ጋር እና title ኡን ቀይሩት። Title ኡን image በሉት ለዛሬ images about image ምናምን ማለት ትችላላችሁ። ከዛ ቀጥታ body ውስጥ እንገባና image የራሱ የሆነ የቻለ tag አለው። ምን የሚባል? Image የሚባል ማለት IMG። ከዛ እሷን tab ስታደርጉት image የምታስገቡበት source ይሰጣችኋል። Alternative ደግሞ ይሰጠናል ማለት ነው። ሁለተኛ ደግሞ ያልኳችሁ ቪዲዮ ነው። ቪዲዮም የራሱ የቻለ tag አለው። ኦዲዮም እንደዛው የራሱ የቻለ tag አላቸው ማለት ነው። አሁን image ኣችን በምን አይነት መልኩ እናስገባለን? አንደኛ image ኡ PC ያችን ላይ መኖር አለበት ወይ folder ላይ ወይ የሆነ ቦታ ላይ መኖር አለበት። ሁለተኛ ደግሞ source ኡ ላይ ወይ ደግሞ ከ URL አምጥተን ከ website ኦች ከምናምን ቦታ ከተለያዩ ቦታዎች URL ወይ ደግሞ link ኡን አምጥተን እዚህ ውስጥ እናስገባለን ማለት ነው። እንዴት ነው download የምናደርገው የሚለውን ነገር ላሳያችሁ። Next ስራችን ያው Apple website ድጋሚ rebuilding ስላለን Apple website ድጋሚ ለማውረድ ስንጠቀም ወይ ደግሞ ድጋሚ create ለማድረግ እነዚህ image ኦች ያስፈልጉናል አይደል? እነሱን እንዴት ነው download የምታደርጉት የሚለው ነገር ላሳያችሁ እና በዛው የ image part እናጠቃልላለን ማለት ነው። እችኛዋን image አሁን ምሳሌ እኔ download ማድረግ ብፈልግ ብዙ አይነት ኦፕሽኖች አሉ download ማድረጊያ። ግን አሁን right click ተጫኑና እቺ ጋር open link in new tab የሚል አለ። እሷን click አድርጓት ለየት ለብቻው ኢሜጁ እንዲወጣላችሁ ማለት ነው። እዚህ ጋር ኢሜጁ ለብቻው ይወጣልናል። ኢሜጁ ብቻ ይወጣል ማለት ነው። አያችሁት አይደል? ከዛችን image አንደኛ ከላይ open image new tab ድጋሚ ይመጣልና save image as የሚል አለ፣ copy image address የሚል አለ። ሁለቱንም ነው የምንጠቀመው። አንደኛ save image as የሚል አለ፣ ሁለተኛ ደግሞ copy image address የሚለው አለ። Copy image address የሚለው ኢሜሉ image ኡ download አናደርገውም፣ እዚሁ እንዳለ ግን email address ኡን ይዘን ኮፒ ያደረኩት እመጣና እዚች ጋር source ዋ ውስጥ ማስገባት ነው ማለት ነው። እዚህ source ውስጥ copy paste አድርገዋለሁ። So አሁን ይህንን እንደዚህ ሲዝረከረክ ከላይ view የሚል option አለላችሁ። ትወጡና እዚህ ጋር ወርድ ማድረግ ነው፣ word wrap። ከዛ እንደዚህ ይሰበሰባል ማለት ነው። አሁን ይህንን run አድርጌ ባሳያችሁ የሚፈጠረው ያው ኢሜጁ ይመጣል። ሙሉ image ነው የመጣው። CSS ስላልተሰጠው በጣም ትልቅ image ይመጣልና ማለት ነው። ይህንን style ልስጠው ወይ ደግሞ width ኡን ትንሽ ልሰብስበው። Width የሚል tab አለ። እዚህ ጋር W ስነካ በራሱ ጊዜ ይመጣልኛል። Tab አድርገዋለሁ። እዚህ ውስጥ 100% ያዝልኝ የ PC ን ብዬ 100% አደረኩት width ኡን። አሁን run ወይም ደግሞ refresh አድርጌ ባሳያችሁ አሁን image ኡን ይሰበሰባል ማለት ነው። አያችሁት አይደል? ኢሜጁ ተሰበሰበ። ለ image ኡ title መስጠት ምናምን ምናምን ያው አሁን እዚህ ጋር ግር እንዳይላችሁ H1 ብዬ የሆነ title ብሰጠው ወይ ደግሞ image one ብለው ለ image ኡ title ሰጠነው ማለት ነው። Refresh ባደርገው ከላይ በኩል image one የሚል title ይመጣልኛል ማለት ነው። አያችሁት አይደል? Just አሁን ለ image ኣችን ሰጠነው ወይ ደግሞ Apple image altern ማለት ወይ ደግሞ alternative ማለት እዚች ጋር alt ማለት ለ image ኡ ሌላ ተጨማሪ information ወይ image ኡ display ባይሆን ወይ ደግሞ image ማየት የማይችሉ ሰዎች ሊኖሩ ይችላሉ። ለሱ alternative እንሰጠዋለን ማለት ነው። ምሳሌ እዚህኛው Apple ነው አይደል? Apple Pro ብዬ 16 የሚል ጽሁፍ ብጽፍ የዚህኛው alternative image alternative ከጎኑ ይጽፍልናል። Image ኡ display ካልሆነ ማለት ነው። አሁን ኢሜጁ አለ አይደል? ኢሜጁ ላጥፋና ምን እንደሚወጣ እናያለን። እዚች ጋ .png የሚለው extension ላጥፋና ኢሜጁ አይመጣም። እዚች ጋ ምንም የሚመጣ ነገር የለም። ግን እዩት፣ እዚህ ጋር Apple Pro የሚል ጽሁፍ ይወጣልኛል። Alternative ማለት ይህ ነው ማለት ነው። So next ስራችን ምንድነው የሚሆነው? Image download ማድረግ። ቀጥታ link ኡን ወይ ደግሞ link ኡን እንደዚህ attach አድርገናል። ግን አንድ ቀን ይህንን website image ኡ ቢጠፋ እኛም ጋር የ website ኣችን ጋር URL ኡ ይጠፋል ማለት ነው። So image ኡ display መሆን ያቆማል። ግን እንዴት ነው download የምናደርገው የሚለው ነገር ላሳያችሁ። ቀጥታ አሁንም Apple website ትሄዳላችሁ። አሁን ቅድም የፈጠርነው image አለ ወይ ደግሞ ኢሜጁ ጋር አለ። አሁን እችን image download ማድረግ ብፈልግ ምንድነው የምከተለው step? እንደ ቅድሙ right click አደርግና ኢሜጁ ላይ እችኛ right click አደርጋለሁ። እዚህ ጋር open link ምናምን የሚል option ያመጣልኛል። አሁንም save link as ምናምን የሚል ኦፕሽኖች አሉ አይደል? እሱ ውስጥ ምን አደርገዋለሁ እኔ right click ተጫንኩኝ፣ save link as፣ copy link address ምናምን ይላል። So እሷን open link in new tab የሚለውን ከፍተዋለሁ ማለት ነው። ይህንን ስከፍት እዚህ ጋር የሚያመጣልኝ option አለ። ራሱ ኢሜጁ ይከፍተዋል። እችን right click እንደገና click አድርግና save image as የሚለውን እጫናለሁ ማለት ነው። ኢሜጁ አሁን download የሚሆንበት ቦታ ያማርጠኛል፣ መርጥለታለሁ ማለት ነው። አቡኪቴች ውስጥ ነው ያለሁት። አቡኪቴች ነው ያለው? This PC፣ ከዛ desktop፣ ከዛ አቡኪቴች፣ ከዛ term one የሚል folder አለኝ። Desktop ላይ ቢወጣ ደግሞ እንደዚህ ያማርጠኛል። አቡኪቴች ውስጥ እገባለሁ። አንድ ከዛ term one ውስጥ እገባለሁ። ከዛ HTML ውስጥ እገባለሁ። ከዛ images የሚለው ጋር open አድርጌ ከዛ save አድርጓለሁ ማለት ነው። አሁን image ኣችን እዚህ ጋር ብንገባ ገብታለች ማለት ነው። Image ኡ import ሆኗል ወይ ደግሞ ገብቷል። ይሄው እዚህ ጋር መጥቷል። አያችሁት አይደል? Image ኣችን መጥቷል። ስለዚህ እንዴት ነው የምናስገባው? እንደ ቅድሙ img የሚል ጽሁፍ እጽፍ እና tab ሳደርግ source ስጠኝ እያለኝ ነው። Source ኡን እንሰጠዋለን። Source ኡ እዚሁ image folder ውስጥ ነው ያለው። So h ብዬ ስጽፍ በራሱ ጊዜ የ image ኡ ስም ስጽፍለት ይመጣልኛል። ይህንን run አድርጌ ላሳያችሁ። Open in default browser። Just ስንከፍተው አያችሁት አይደል? ከፈተልን። እንደ ቅድሙ ትልቅ image ነው የገባው። ምንም አይነት CSS የለውም። So ይህንን image ን ወይ size ኡን ልቀንሰው፣ width የሚል እንትን አለኝ። Tab አድርጌ 100% ላድርገው። So አሁን run ባደርገውና refresh አድርጌ ባሳያችሁ image ን እኩል ይሆናል ከቅድሙ ጋር፣ ተመሳሳይ image size ይልዝና ማለት ነው። ይሄንን ቀጥታ ከ website ኡ ያመጣነው image ነው። ይሄ ደግሞ download ያደረግነው image ነው ማለት ነው። ሌላም ኦፕሽኖች አሉ download ማድረጊያ። አሁን ምሳሌ Apple website እነዚህን image download ማድረግ ብንፈልግ ሌላ የምንጠቀምበት ወይ እቺን right click ታደርጉና inspect የሚል ከታች መጨረሻ ላይ inspect የሚለው click ታደርጉታላችሁ። ከዛ እንደዚህ ይከፍትላችኋል ማለት ነው። Image ኦቹን በግራ አድርጎ ምናምን ሊከፍትላችሁ ይችላል። So ከዛ በመቀጠል እዚህ ጋር source የሚል ነገር አለ። Source እዛ ውስጥ እንገባለን። Source ውስጥ ደግሞ option folder ኦች አሉ። እነዚህ ሙሉ የ Apple website የተሰራበት folder ነው ማለት ነው። ለጊዜው እዚህ ውስጥ እንፈልጋለን። ለጊዜው እናንተ ያው ሁሉንም መፈለግ መለማመድ አለባችሁ። ሁሉም ጋር እየገባችሁ ምን ምንድን ነው የያዘው የሚል ነገር እዩ። Style ኡ ምናምን አለ። So እኛ ለጊዜው አሁን home by ሚል folder ውስጥ ነው ያሉት image ኦቹ። እዛ ውስጥ ስትገቡ built and images የሚል ነገር አለ። Images የሚለውን click አድርጉት። ከዛ እዚህ ጋር hero የሚል ጽሁፍ አለ። Heroes ወይ ደግሞ መሀል ላይ ያሉት image ኦች ናቸው። Apple Watch series የሚለው ብትከፍቱት ሁለት image ኦች ይዘዋል። አንድ ይሄ ነው፣ ሌላው ደግሞ ይሄንን። በዛው ልክ ደግሞ እዚህ ጋር iPhone 16 የሚለው click ብታደርጉት ሁለት image ኦች ይዘዋል። አንድ ይችኛዋን፣ ሌላ ደግሞ ይሄንን እንደዛ ይይዝልናል። እዚህ ጋር ብትገቡ እንደዛ ነው ያለው። Hero ውስጥ አንድ ይሄ image አለ፣ ሌላ ደግሞ ይሄኛው image አለ። አሁን ይሄንን image download አድርግና እዚሁ እንዳለው ኢሜጁ ላይ click አድርጋለሁ። ከዛ copy image URL፣ እንደ ቅድሙ URL copy ማድረግ ደግሞ link ኡን save ማድረግ ከፈለግን copy image URL ይላል። አይ እኔ image ኡን ሙሉ በሙሉ download ማድረግ የምፈልገው ስትሉ ደግሞ save image as የሚል አለ። እሷን click አድርጉት። Image ኡን ወርዶልናል ቀጥታ ማለት ነው። ቼ ፈልገው download ማለት እዚህ ጋር ትገባላችሁ ፋይላችሁ ውስጥ፣ እዚህ ጋር download ውስጥ ልግባ። ከዛ hero የሚል folder ያስገባልኛል። አሁንም ይሄንን folder አንደኛ አማራጭ ይህን folder ይዘን move ማድረግ ነው። ከዚህ ቦታ አንስተን ወደ ቅድሙ folder ማስገባት ነው። ወደ ቅድሙ folder ማስገባት ነው። አይ እዚሁ እንዳለ መጠቀም እንፈልጋለሁ ካልን ደግሞ፣ እዛው download ውስጥ እንዳለ መጠቀም እንፈልጋለን ካልን አሁን እንዴት እንደማስገባው ሞክርና ላሳያችሁ። img የሚል Folder አለኝ። Source ኡን ስጠኝ ያለኝ ነው እዚህ ጋር አይደል? Dot አድርጌ slash አድርግለታለሁ። እዚህ ውስጥ ነው ያለው፣ የለም። አሁንም dot አድርጌ slash አድርገ dot dot ያደረግን slash አድርጋለሁ። Dot dot slash ከዚህ ውስጥ ወጣሁ ማለት ነው። አንድ folder ወደ ኋላ ተመለስኩኝ። ከዚህኛው images ከሚለው ውስጥ ወጣሁኝና እዚህ ውስጥ ነው ያለው እየጠየቀኝ ነው። እዚህ ውስጥ አሁን ብንፈልገው የለም። አሁንም dot dot slash ስታደርጉ ያስወጣችኋል። አሁንም የለም እዚህ ውስጥ። አሁንም dot dot slash dot dot slash እያደረግን እንወጣለን ማለት ነው። አሁንም term one ውስጥ የለም። So አሁንም dot dot slash እዚህ ውስጥ ነው ያለው፣ ምረጥ ያለኝ ነው። የለም። አሁንም እንደገና dot dot slash አድርጌ ወጣሁኝ። Okay፣ ሙሉ desktop አለ፣ document አለ፣ download የሚለው እዚህ ውስጥ ነው ያለው። ለምሳሌ H ብዬ ስጽፍ hero የሚሉ ኦፕሽኖች ያመጣልኛል። ይህንን በጣም የሚያለፋ way ነው። ይህንን by the way download ውስጥ አገኘሁት ማለት ነው። አሁን ለዚህ አሁን ምንድነው የምናደርገው እና ለሚመቸው way እዚህ download ውስጥ ገባለሁኝ። Image ኣችንን አሁን ያወረድነው image ይህችን ነች። ይችኛዋን image፣ ይችኛዋን download ያደረግናት image move እናደርጋታለን ወደ አሁን የምንጠቀምበት folder ማለት ነው። ከዚህ እወጣለሁ። ኮፒ አድርግ ወይ ደግሞ cut ላድርግላችሁ። ከታች cut የሚል አለ። Cut አደረግኩት። ከዛ desktop ላይ ገባሁኝ ቀጥታ። ከዛ አሁን እኛ የምንማረው አቡኪቲች የሚል folder ውስጥ ነው ያለነው። እዚህ ውስጥ እገባለሁ። ከዛ term one ውስጥ እገባለሁ። ከዛ HTML የሚል folder ውስጥ ገባሁኝ። ከዛ images የሚል folder ውስጥ እገባለሁኝ። ከዛ እዚህ ጋር አምጥቼ copy paste አደርገዋለሁ። ማለት ቅድም ኮፒ ያደረግነውን paste አደረግኩት። አሁን ወደ Visual Studio Code ተመልሼ እስቲ ላስገባና ልሞክረው። የቅድሙ እንዳለ ይቀመጥና img ብዬ tab አደረግኩት። Source ኡን አሁን እንስጠው። ምን የሚል? አሁንም hero ምናምን የሚል ጽሁፍ ነው። ይችኛዋ ነች መሰለችኝ ስሟ። እስቲ maybe ይችኛዋ hero iPhone 16 Pro ምናምን የሚል ጽሁፍ ነው። Hero 16 Pro። ይህንን edit ማድረግ ይቻላል። By the way ችግር የለውም። Hero 16 ምናምን የሚል ጽሁፍ ነው። እችኛዋን iPhone እናስገባና እዚህ ጋር width ሰጥቼ እንየው። Width ኡን 100% ላድርገው። Width ኡን 100% አደረኩት። ከዛ አሁን refresh ባደርገውና ብናየው ኢሜጁ ገብቶልናል ማለት ነው። ይኸው ኢሜጁ ከታች ገባልን ማለት ነው። ይህንን Apple website ላይ ሄዳችሁ ብታዩት መጀመሪያ ላይ ከላይ ያለውን እንትን ነው። ግን ዞሮ ዞሮ image ኡን download እንዴት ያደረግነው? መጀመሪያ right click ተጫንኩኝ። አንድ ዙር ልድገምላችሁ ባጭሩ። ይህንን ምን አደረግኩኝ? Right click አደረግኩኝ። ከዛ inspect የሚል ጽሁፍ አለ። እሷን click አደረግኩኝ። ከዛ በመቀጠል እዚህ ጋር source የሚል ነገር አለ። እዛ ውስጥ ገባሁኝ። ከዛ source ውስጥ ደግሞ v home by የሚል አለ። እሷን click ስታደርጉት እዚህ ውስጥ image የሚል ጽሁፍ አለላችሁ። እዛ ውስጥ ስትገቡ ደግሞ hero pro ምናምን ምናምን ጽሁፍ አለ። እዚህ ጋር ለምሳሌ hero ስትገቡ የ hero image ኦች ታገኛላችሁ። ሎጎ ከሆነ ደግሞ የ logo image ታገኛላችሁ ማለት ነው። ባጭሩ image download ማድረግ እንደዚህ ነው ማለት ነው። So ይህንን ወያይተናል። እሺ፣ አሁን ምን ምን አየን? Image አስገባን። Almost image ን ጨርሰናል፣ አስገብተን ጨርሰናል። ምን ምን image ማስገባት፣ አሁን ምሳሌ ቴሌግራም ላይ ያለ image ማስገባት ብትፈልጉ ያው ራሱን step ነው የምትከተሉት። ምንድነው የምታደርጉት? ቴሌግራም ላይ ትገባላችሁ። ምሳሌ የኛ ሎጎ ማስገባት ብንፈልግ አቡኪቴች ውስጥ እገባለሁ። እዚህ ውስጥ ገብቼ የኛ logo download ማድረግ ማለት ነው። እዚህ ጋር maybe download ማድረጊያ option ካለው ይህን click ባደርገው ራሱ image ኡን ይህንን download ማድረግ ብፈልግ እዚህ ጋር left click save as የሚል አለኝ። እዚህ ጋር save as የሚለውን save አድርገዋለሁ። ቦታ ያማርጠኛል። አሁንም so desktop ውስጥ ልግባ። ከዛ አሁን የገባንበት folder አለ፣ አቡኪቲች የሚል folder አለኝ። እዚህ ውስጥ ገባሁኝ። ከዛ term one የሚል folder አለ። ከዛ HTML የሚል folder አለ። ከዛ images የሚል folder አለ። እዚህ ውስጥ save ላድርገው ማለት ነው። አሁን image ኣችን download ያደረግነው አቡኪቲች የሚለው ማንኛውም ሰው ቢልክላችሁ እንደዚህ download አድርጋችሁ ወደምትፈልጉት folder ታስገቡታላችሁ ማለት ነው። ኸይር፣ አሁን ያስገባነው folder image source ሰጥቼ ልንጠቀመው እስቲ። እዚህ ጋር መጣሁኝ፣ img ያልኩኝ source ኡ ምንድን ነው፣ የት ነው ያለው የሚለው ነገር ለማሳየት ነው። So አሁንም maybe የፎቶዋችን ስም ፎቶ ነው የሚለው አይደል? እችን edit ማድረግ ይቻላል ብያችኋለሁ። በፈለጋችሁት ስም መቀየር ትችላላችሁ። ፎቶ የሚለውን ስሰጠው ከዛ run አድርጌ የሚወጣውን result እኔ አያችሁት አይደል? ሎጓችን ገባ ማለት ነው። ስለዚህ ቅድም መጀመሪያ ላይ ስንጀምር ያሳየኋችሁ website ኦች ይህንን image ያስገባሁበት ወይ ሎጎ ያስገባሁበት፣ ይህንን ያስገባሁበት፣ መኪናው ያስገባሁበት መንገድ ሁሉንም ተመሳሳይ ነው። ሁሉንም በተመሳሳይ way ያስገባ ነው ማለት ነው። Next audio እናስገባ። ሳላስበው ያው ዛሬም ቪዲዮ እየረዘመ ነው። እሺ፣ ኦዲዮ እንዴት ነው የምናስገባ ላሳያችሁ። ኦዲዮ የሚባል tag አለ፣ ራሱ የቻለ የ audio tag አለ። እሷን click አድርጉት። እዚህ ጋር source ምንም አንሰጠውም። እዚህ ጋር control የሚል ራሱ የቻለ attribute አለው። እሷን እንሰጣታለን። Control ማለት ኦዲዮን መጫወት ሲጀምር ማስቆሚያ ምናምን እንዲቀጥል ማድረጊያ ወይ ነው ወይ ደግሞ ቶሎ እንዲጨርስልን የምናደርግበት ወይ control S የሚል እዚህ ጋር ትመጡና source የሚል ራሱ የቻለ attribute አለ። Source ኡን ትሰጡታላችሁ። እዚህ ጋር ትገባና source ውስጥ ሌላ SCR ወይ ደግሞ SRC የሚባል source option አለ። እዚህ ውስጥ ነው ኦዲዮውን የምንጽፈው። ምክንያቱም ብዙ ጊዜ ኦዲዮ ስለማናስገባ ለኦዲዮ ምንም አትጨነቁ። ይሄን ያክል አሳሳቢ አይደለም፣ ግን ማወቅ ስላለባቸው ነው። ከዛችን tab አድርጋት እዚህ ጋር ኦዲዮውን ይመጣልኛል ማለት ነው። ኦዲዮ ያለበት እንደ ቅድሙ አሁን ምሳሌ ይችን እዚህ ውስጥ አሁን እዚህኛው folder ውስጥ ምንም አይነት ኦዲዮ የለማ፣ dot አድርጌ እወጣለሁኝ ማለት ነው። Dot አድርጌ ወጣሁኝ። እዚህ ኦዲዮ የሚባል folder ውስጥ ልግባ። ከዛ እችን folder ውስጥ ያለችውን ኦዲዮ አስገባዋት ማለት ነው። ከዛ እችን refresh ባደርገው ለቅድሙ ኦዲዮአችን መግባት አለበት ማለት ነው። ይኸው እዚች ጋር ኦዲዮ ገብተዋል። ኦዲዮ አሁን ይጫወታል። ብንከፍተው የሆነ ድምፅ አለው። አያችሁት አይደል? እየተጫወተ ነው። ሶስት አራት እየቆጠረልኝ ነው ማለት ነው። ኦዲዮ ማስገባት በጥቅሉ እንደዚህ ነው። Next ደግሞ ቪዲዮ ላስገባና ላሳያችሁ። ቪዲዮ እናስገባ። ቪዲዮም ራሱ የቻለ tag አለው ቪዲዮ የሚባል። ቪዲዮ ግን እዚህ ቀጥታ source ኡን ሰጥተን እንደ image ማስገባት አይመከርም። በጣም በጣም የማይመከር way ነው። ምክንያቱም በጣም ኢንተርኔት ይፈልጋል። Reload እስከሚያደርግ ድረስ website ኣችን ስለሚከብደው ቀጥታ ምንድነው የሚደረገው? ቪዲዮ embed ነው የሚደረገው። እዚህ አሁን ቪዲዮ ቢኖረን source ኡ ብሰጠው ይሰራል ማለት ነው። ሌላ ምንም አይነት እንትን የለውም። Just audio የሚሰራበት way ነው ወይ ደግሞ ቪዲዮ እንዲሰራ ወይ ደግሞ መስራት ይችላል ነው። እዚህ ጋር እንደዚህ አይነት ኦዲዮ ቢኖረኝ ይህንን አሁን ኦዲዮ እናደርገው ወይ ደግሞ ኦዲዮ ከሆነ reload ወይ ደግሞ refresh ብናደርገው እዚህ ጋር አሁን ምንም አይነት ኦዲዮ የለም፣ ባዶ ነው። ግን ኦዲዮ ቢኖረን፣ ኦዲዮ ማን ነው ቪዲዮ ቢኖረን ይሰራል ማለት ነው። ግን አይመከርም። ይሄ ማንም አይጠቀመውም። Just ለማወቅ ያክል ያዙት። ከዛ እንዴት ነው እሺ ኦዲዮ ቪዲዮ እናንተ ያስገባው ካላችሁኝ እዚህ ጋር ያስገባቸው ቪዲዮዎች አሉ። የመጀመሪያ የከፈትኩላችሁ ላይ እዚህ ጋር እነዚህ ቪዲዮዎች እንዴት ነው የምናስገባው የሚለው ነገር ላሳያችሁ። አንደኛ iframe የሚባል tag አለ። Iframe የሚባል እችኛዋ tag ማንኛውም የሰጠነው እንትን URL፣ የሰጠነው URL በ website ኣችን ለመክፈት የምንጠቀምበት እንትን ነው። ኦዲዮም ይሁን ወይ ደግሞ website ራሱ ሊሆን ይችላል። ብቻ source ኡን መስጠት ነው እዚህ ጋር ማለት ነው። So እችኛዋን source ተጠቅመን ወይ ደግሞ iframe በሚባል tag ተጠቅመን ቪዲዮን embedded እናደርጋለን ማለት ነው። አሁን ምሳሌ የኔን website ላይ ያለው ኦዲዮ ቪዲዮ የኛን website ላይ ያለ ወይ ደግሞ የኛን ዩቲዩብ ላይ ያለ እንትን ማስገባት ብፈልግ አቡኪ ቴች የሚል እንትን search አድርጌ መጣልኝ። ከዛ ገባሁ፣ እዚህ ውስጥ የኛን ቪዲዮ እንትን ማድረግ ፈለኩኝ፣ tag ማድረግ ፈለኩኝ። ምንድን ነው የማደርገው? HTML part two የሚለው ደግሞ አሁን tag ላድርገው። እዚህ ጋር share የምናደርግበት way አለ። Share video የሚል አለ። ምንድን ነው ያደረኩት? ሶስት ነጥብን ተጫንኩኝ። ከዛ share video የሚል ነገር አለ። እሷን click ሳደርጋት ይሄን አይደለም ኮፒ የምናደርገው፣ by the way እዚች ጋር share ከሚሉት ኦፕሽኖች ውስጥ embedded የሚል ነገር አለኝ። Embed የሚለውን click ስታደርጉት ይኸው እዚህ ጋር iframe width ኡ height ኡ ይህን ያክል ነው፣ እንደዚህ እንደዚህ አይነት URL አለው ምናምን ብሎ ያመጣላችሁ። እቺን ኮፒ ማድረግ ነው ማለት ነው። ከዛ አመጣለሁ፣ ራሱን paste እናደርገዋለን። እዚች ጋር ሙሉ ፓዙ ሰጥቶናል። Iframe የሚባል tag ውስጥ አስገብቶታል። ከዛ 500 ምናምን ምናምን እንትን አለው ይለናል። እችን refresh ላድርግና ላሳያችሁ። Refresh ባደርገው ቪዲዮውን በ website ኡ በቅድሙ website ይከፍትልናል ማለት ነው። አሁን እዚህ ጋር ቅድም ያስገባናቸው እንትኖች አሉ። ይኸው አሁን ያስገባነው ቪዲዮ HTML part two ምናምን የሚል ጽሁፍ ያለበት ቪዲዮ ያመጣልን። አሁን ይሄ ብከፍተው እዚሁ ይከፍታል ማለት ነው። ምንም ምንም አልቆየም ወይ ደግሞ ምንም እንትን አላልንም፣ መጫወት ጀመረ እዚሁ website ኣችን ላይ ማለት ነው። በጣም ቀላል ነው ማለት ነው። ሌሎችንም ማስገባት ብንፈልግ እንደዛ ያደረግን ነው የምናስገባው። ይሄንን enter በሉት። ከዛ ሌላ website ላይ ያለን ቪዲዮ ማምጣት ብትፈልጉ እዚህ ትመጣላችሁ። እዚህ ጋር መጣሁኝ። ሌላ ሁለተኛ እናስገባ። ይሄንን by the way assignment አላችሁ በዚህኛው ማለት እንዴት እንደምታስገቡ ብትለማመዱ አሪፍ ስለሆነ assignment ሰጣችኋለሁ። ከዛ share የሚለው option አለ። ከዛ እዚህ ውስጥ ገቡና embedded ነው አሁን የምን click የምናደርገው። ከዛ ኮፒ ግን ተሳስታችሁ ማለት ነው። ተሳስታችሁ እዚህ ጋር ያለው share የሚለው ነገር ላይ ገብታችሁ ከዛ በመቀጠል እዚህ ጋር share የሚለውን ነክታችሁ እናንተ ቀጥታ ኮፒ ካደረጋችሁት ላይሰራላችሁ ይችላል። አይሰራም። Embedded የሆነውን ብቻ ነው ኮፒ እዚህ ጋር መጥቼ ኮፒ ማድረገው ማለት ነው። ከዛ ቀጥታ አሁንም ወደ website ወደ ኮዳችን እንመለስ። እዚህ ውስጥ copy paste ላድርገው። Iframe የሚባል ራሱ tag አስገባና width ኡ ይሄን ያክል ነው። ከዛ height ኡ ይሄን ያክል ነው። ይሄን ከዚህ URL ኡ ይሰጠዋል። በቃ ሁሉም ነገር ጨርሶ ስለሚመጣ ይሄንን run እናደርጋለን ማለት ነው። የት ጋር ያለነው? እሺ እዚህ ጋር ያለሁት አይደል? አሁን ይሄን refresh ባደርገው ይኸው HTML part 2፣ HTML part 3 የሚዘበራረቅበት ምክንያት ያው CSS ስለሌለው ነው። CSS ምንም አይነት CSS የለውም። ይህንን width መቀነስ ትችላላችሁ። By the way እዚህ ጋር መጥታችሁ አይ 300 ላድርገው ብትሉ መብታችሁ ነው። 300 ማድረግ ትችላላችሁ። Height ኡም እንደዛው 300 ይበቃኛል ወይ ደግሞ 500 ወይ 400 ይበቃኛል ብትሉ መጨመርና መቀነስ መብት አላችሁ ማለት ነው። እዚህ ጋር መጥታችሁ አይ 500 በዛ፣ 300 በ300 የሆነ width ነው የሚያስፈልገኝ ብትሉ እንደዚህ መጨመርና መቀነስ ትችላላችሁ። Refresh ባድርግና ባሳያችሁ ያው ቦታውን ይቀንስልናል ማለት ነው። አያችሁት አይደል? ይህንን 300 በ300 ነው ያደረግነው። ይሄ ደግሞ 400 በ300 ነው ያደረግነው። እንደዚህ website ኣችን በሚበቃው like በፈለግነው እንትን ማስገባት እንችላለን ማለት ነው። እንደፈጠንኩ ይገባኛል። ያው እንደምንም ደጋግማችሁ እዩት ከቻላችሁ። በቃ ይህንን ነው የተጠቀምነው። የመጀመሪያ image download አደረግን፣ ከዛ URL link አደረግን፣ ከዛ መቀጠል እንደዚህ audio tag ውስጥ ኦዲዮ አስገባን፣ ከዛ video tag ውስጥ ደግሞ ቪዲዮ iframe በመጠቀም ይህንን አስገባን። So እናንተ አሁን assignment ኣችሁ maybe ልክላችኋለሁ group ላይ፣ እቺ group ላይ ልክላችኋለሁ። እንደምታደርጉት image download ታደርጋላችሁ ወይ ደግሞ download እንኳን ባታደርጉ እንደ ቅድሙ URL link ታደርጋላችሁ። ግን የሚመከረው ወይ ምንድነው እንዳልኳችሁ image ኡን ቀጥታ download አድርጎ መጠቀም ነው ማለት ነው። So እዚህኛው ቅድሙ እንትን ላይ እንደ ተጨማሪ ምሳሌ ይሄንን image አስገቡ፣ ቪዲዮ አስገቡ የሚል ነገር ስለሌለበት ይሄን ላይ update አድርጌ ልክላችኋለሁ ብያችሁ ነበር። እዛ ላይ ትልኩልኛላችሁ ማለት ነው። እንዳልኳችሁ የምትልኩት ግን ለ group member ኡ ለእኔ ሳይሆን ለ admin ኦቹ፣ admin ኦች አሉ በየ group ኦቻችሁ ላይ፣ ለእነሱ ለ admin ኦቹ ነው የምትልኩት ማለት ነው። ሄዶሽ maybe እዚህ ላይ ዩቲዩብ ላይ ሆናችሁ የምታዩ ወንድምና እህቶች እናንተም ያው ለእነሱ የሚሰጣቸው assignment maybe ከፈለጋችሁ ቴሌግራም ጠይቁኝ፣ እልክላችኋለሁ። ሰርታችሁ ያው ትለማመዳላችሁ ማለት ነው። ይሄን ያክል ከባድ አይደለም። ቪዲዮውን download አድርጎ practice ለማድረግ ነው እንጂ ይሄን ያክል ውስብስብ ነገር ሆኖ አይደለም። So practice ለማድረግ ይጠቅማችኋል። እልክላችኋለሁ። ኸይር ጨርስናል። በጥቅሉ አሁን ዛሬ ምንድን ነው ያየነው? ኦዲዮ አስገባን፣ ቪዲዮ አስገባን፣ image አስገባን፣ image download አደረግን። ሌላ source ውስጥ ከሆነ ደግሞ እንዴት ወደ ኋላ እንደምትመለሱ አሁንም አንድ image ብቻ ጨምሬ ላሳያችሁ ካላሳየኋችሁ ማለት ነው። እዚህ ውስጥ አሁን ምሳሌ image ውስጥ ሌላ folder ውስጥ ያለ ነገር ማስገባት ብፈልግ እንደ ቅድሙ ወጣሁኝ፣ አሁንም እወጣለሁ። ወደ ኋላ ለመውጣት ስንፈልግ dot ያደረግን ነው የምንወጣው ነው እያልኳችሁ፣ dot ያደረግን። አሁን ከዚህ ውስጥ ወጣሁኝ፣ እዚህ ውስጥ ልግባ፣ እዚህ ውስጥ ገባሁ። ከዛ አቡኪ ምናምን የሚል ሎጎ ውስጥ ወይ ደግሞ ሌላ እንትኖች ማስገባት ብፈልግ እሷን click ማድረግ ነው ማለት ነው። አሁን ከዚህ folder ውስጥ ወጣሁና ወይ ደግሞ ከዚህኛው images ከሚለው folder ውስጥ ወጥቼ እዚህ ውስጥ ነው የገባሁት። By the way ከዚህ ወጣሁ፣ እዚህ ውስጥ ገብቼ ይሄንን ነው ያስገባሁት hero ምናምን የሚል ጽሁፍ ያለበት። ይህንን refresh አድርጌ ባሳያችሁ ትክክለኛ instruction የጠበቀ እንትን ከሆነ ይሰራል ማለት ነው። ይኸው ስለዚህ ምን ልላችሁ ፈልጌ ነው፣ እንደዚህ ይህን ያክል አክብዳችሁ እንዳታይ። ዞሮ ዞሮ ሁሌም እንደምላችሁ በቃ HTML ጨርሰናል። Form አየን፣ list አየን፣ header አየን፣ paragraph አየን፣ እዚህ ጋር የተዘረዘሩት style፣ ሁሉንም አይነት እንትኖች አይተናል። ስለዚህ next ስራችን አላህ ካለ CSS እንጀምራለን ማለት ነው። ቀጣይ week ሰኞ CSS ጀምረን እናያለን። በርቱ ነው የምላችሁ። አሁንም ቢሆን የከበዳችሁት ነገር ሲኖር ለ group አባላችሁ ጠይቁ። Maybe ዩቲዩብ ላይ ሆናችሁ የምታዩን ወንድሞች እዛው ዩቲዩብ ላይ መጠየቅ ትችላላችሁ። ካልሆነም ቴሌግራም አድራሻዬ ስላስቀመጥኩላችሁ እዛ ላይ መጣችሁ መጠየቅ ትችላላችሁ። እኔ በቻልኩት ለእናንተ ለማገዝ ዝግጁ ነኝ። አሁንም ቢሆን ያው መልስላችኋለሁ። ይህን ያክል ከባድ ሆነ አይደለም፣ ግን እዚች ጋር link ኡ አለላችሁ። እሱን link ተጠቅማችሁ ቴሌግራም ላይ አናግሩኝ፣ መልስላችኋለሁ ማለት ነው። ኸይር ባጭሩ class ኡ ይሄ ይመስላል።